ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ አማርኛ ሰዓት ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድነኝ፣ አብራችሁኝ ቆዩ። በጫት ንግድ ላይ የተሰማሩ የሀረርጌ ዞኖች አርሶ አደሮች መንግስት በጫት ንግድ ጣልቃ በመግባቱ ለከፍተኛ ችግር መዳረጋቸውን ገለጹ። በምስራቅ ሀረርጌ ዞን ጎሮ ጉቱ ወረዳ ህብረተሰቡ በረሃብ ምክንያት እየተሰደደ መሆኑን ምንጮች ገልጸዋል። በጉዳዩ ላይ ተጨማሪ ዘገባ አለን። የሀረርጌ ዞኖች ህዝብ ትልቁ የገቢ ምንጭ ጫት ነው። ህዝቡ ህይወቱን የሚገፋው እና መሰረታዊ ፍላጎቱን የሚያሟላው ከጫት ንግድ በሚያገኘው ገቢ ነው። ኢትዮጵያ ወደ ውጭ ከምትልካቸው ምርቶች ውስጥ ከቡና ቀጥሎ ትልቁን ድርሻ የሚወስደው ጫት ነው። ባለፉት ጊዜያት ግን ይህ የሀገር ገቢ ዋልታ የሆነው የጫት ንግድ በተለያዩ ምክንያቶች እየተፈተነ እንደሚገኝ የሀረርጌ አርሶ አደሮችና የጫት ነጋዴዎች ይናገራሉ። መንግስት በጫት ንግድ ውስጥ ጣልቃ በመግባቱ የሀረርጌ ዞኖች አርሶ አደሮች ለረሃብና ለከፋ ድህነት እየተጋለጡ ይገኛሉ። በነጋዴው ላይ የተጣለው ከመጠን በላይ ቀረጥ፣ የኬላዎች መብዛት፣ የመንግስት ባለስልጣናት በቀጥታም ሆነ በተዘዋዋሪ በጫት ንግድ ውስጥ መግባት፣ ኢትዮጵያ ከጫት ተረካቢ የሆኑ ሀገራት ጋር ቁርሾ ውስጥ መግባት በንግድ ላይ ለተሰማሩ ሰዎች ነገሮች እንዲካበዱ አድርጓል ይላሉ ነጋዴዎች። በዚህ ሁኔታ በምስራቅ ሀረርጌ ዞን ጎሮ ጉቱ ወረዳ በተለያዩ የገጠር ቀበሌዎች ህብረተሰቡ ለረሃብ ተጋልጦ እየተሰቃየ መሆኑን ምንጮች ጠቁመዋል። ረሃብ በመበርታቱ ምክንያት ህጻናትና እናቶች አካባቢውን በመልቀቅ ወደ ሌሎች ቦታዎች በመሰደድ በየመንገድ ላይ የኖሩ መሆኑን ለኦሮሚያ ሚዲያ ኔትወርክ የደረሰው የምስል ማስረጃ አሳይቷል። ችግሩን ለመቅረፍ መንግስት ከጫት ንግድ ላይ እጁን ማንሳት አለበት ሲሉ ነዋሪዎች ጠይቀዋል። የብልጽግና መንግስት ኢትዮጵያን ለከፋ ችግር አጋልጧታል ሲሉ የጋምቤላ ዴሞክራሲያዊ ንቅናቄ ፓርቲ ጸሐፊ አቶ ናይካው ኦቻላ ገለጹ። በኢትዮጵያ ካሉት ውስብስብ ታሪካዊና ፖለቲካዊ ችግሮች አንጻር ሀገራዊ ምክክር አስፈላጊ መሆኑን ፓርቲያችን ያምናል ያሉት ናይካው፣ ነገር ግን የምክክሩ ውጤታማነት ላይ ጥርጣሬ እንዳላቸው ገልጸዋል። በድጋሚ ተጨማሪ ዘገባ አለን። የጋምቤላ ዴሞክራሲያዊ ፓርቲ ንቅናቄ ጸሐፊ አቶ ናይካው ኦቻላ በሰጡት መግለጫ ኢትዮጵያ በኑሮ ውድነት፣ በረሃብ፣ በጦርነት ከፍተኛ ቁጥር ያለው ሕዝብ የሚሞትባት እና የሚፈናቀልባት በመሆኗ ምክክር ወሳኝ ነበር ብሏል። ከሌሎች ሀገሮች ተሞክሮ በመነሳት እንደ አሜሪካና ደቡብ አፍሪካ ያሉ ሀገራት በምክክሩ ውጤታማ መሆናቸውን ገልጸዋል። ነገር ግን አሁን ላይ በኢትዮጵያ የተጀመረው ሀገራዊ ምክክር የብልጽግና መንግስት የስልጣን ማራዘሚያ መሆኑን ተናግረዋል። አቶ ናይካው በመቀጠልም በብልጽግና መንግስት ዘመን የኢትዮጵያን ሕዝብ ለጦርነት፣ ለረሃብ፣ ለመፈናቀል እንዲሁም ለከፍተኛ ንብረት ውድመት ተዳርጓል ብሏል።
ባለፉት ዓመታት ወደማያባራ ጦርነት እንዲገባ አድርጓል። ብልጽግና ለሚሊዮን የህዝብ ህይወት ህልፈት ምክንያት ሆኗል። የንብረት መውደም ምክንያት ሆኗል እና በሚሊዮን የሚቆጠሩ ዜጎቻችን ከቀያቸው እንዲፈናቀሉ ተደርጓል።
በአሁኑ ወቅት በሀገሪቱ በተለያዩ እስር ቤቶች በሺዎች የሚቆጠሩ የፖለቲካ እስረኞች እየማቀቁ ባሉበት ሁኔታ የሀገራዊ ምክክሩ ዘላቂ ሰላም ያመጣል ብሎ ስላላመኑ የተለያዩ የፖለቲካ ፓርቲዎች ራሳቸውን ማግለላቸውን ጸሐፊው አክለው ገልጸዋል።
በኢትዮጵያ ውስጥ በብዙ ሺህ የሚቆጠሩ የፖለቲካ እስረኞች፣ ግለሰቦች ወይም ደግሞ የፖለቲካ ድርጅት ኃላፊዎች በራሳቸው opinion ብቻ የሚታሰሩባት ሀገር በመሆኑ የተለያዩ የፖለቲካ ፓርቲዎች ይህንን የፖለቲካ መድረክ ወይም ደግሞ የምክክር መድረክ ውጤታማ አለመሆኑ ሲረዱ
በአሁኑ ወቅት በኦሮሚያ፣ በአማራና በሌሎች ክልሎች በጦርነት ምክንያት በሺዎች የሚቆጠሩ ዜጎች እየተገደሉና እየተፈናቀሉ ባሉበት ሁኔታ የምክክር ሂደቱ ይሳካል ማለት ዘበት ነው ያሉት ጸሐፊው፣ የብልጽግና መንግስት ለስልጣን ማራዘሚያነት ለይስሙላ እያስመሰለ እንጂ የእውነት ሁሉን አሳታፊ ምክክር ለማድረግ ቁርጠኛ አይደለም ነው ያሉት። የጋምቤላ ክልል ጠረፍ ላይ ያለ ክልል በመሆኑ በፖለቲካና በኢኮኖሚ መስኩ የተረሳ በመሆኑ ምክክሩ ጠቃሚ ይሆን ነበር ብለዋል። ነገር ግን በብልጽግናው መንግስት የተጀመረው ሀገራዊ ምክክር ድራማዊ በመሆኑ ዘላቂ ሰላም ያመጣል ብለን አናምንም ብለዋል።
ክልል ጠረፋማ በመሆኑ በኢትዮጵያ ታሪክ ላይ የተረሱት ከመሆናቸውም አንጻር በፖለቲካዊ እና በኢኮኖሚያዊ መስክ ስታይ የተረሱት ክልል በመሆኑ እነዚህ ሌሎች መሰል ችግሮች በ inclusive national dialogue በሚደረገው ሊነሱ ስለሚችሉ inclusive dialogue አስፈላጊ መሆኑን እናምንበታለን።
መንግስት ከዚህ አይነቱ የይስሙላ ምክክር ወጥቶ ትክክለኛውን አሳታፊ ምክክር ማድረግ እንዳለበትም ገልጸዋል። የፍንጫ ስኳር ፋብሪካ ላለፉት 3 ዓመታት በአካባቢው በተፈጠረው የጸጥታ ችግር ከፍተኛ ኪሳራ ውስጥ መግባቱ ተነገረ። በ2013፣ በ2014 እና 15 የጸጥታ ችግሮች ሞትን ጨምሮ የንብረት ውድመት ማስከተሉን የፋብሪካው ስራ አስኪያጅ አቶ መንግስቱ ኃይለማርያም ተናግረዋል። የስኳር ፋብሪካው የሸንኮራ ልማት ተገቢውን እንክብካቤ ባለማግኘቱ ወድሟል ያሉት አቶ መንግስቱ የደረሰው ውድመት ወደ 4 ቢሊዮን ብር የሚገመት እንደሆነም ገልጸዋል። ከፋብሪካው ሰራተኞች ደሞዝ ተቋርጦ እንደነበር በመግለጽ አሁን በአካባቢው ያለው የጸጥታ ሁኔታ በመሻሻሉ ስራ መጀመሩን ተናግረዋል። በሌላ ዜና በኢትዮጵያ የኮሌራና የኩፍኝ በሽታ ወረርሽኝ አሳሳቢ በሆነ ሁኔታ እየተስፋፋ መሆኑን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገለጸ። ኦቻ የኩፍኝ በሽታ ወረርሽኝ በኢትዮጵያ ወደ 100 ወረዳዎች መስፋፋቱን ገልጸዋል። በተጨማሪም የኮሌራ ወረርሽኝ የገዳይነት መጠን ከባለፈው ወር 1% መጨመሩን ገልጸዋል። በኢትዮጵያ በ8 ክልሎች 78 ወረዳዎች 46,800 በላይ ኮሌራ ተጠቂዎች መመዝገባቸውን ጠቁሟል። በሽታው በወረርሽኝ መልኩ እንዲስፋፋ የጸጥታ ችግር፣ የምግብ እጥረት፣ ድርቅና ጎርፍ ድርሻ እንዳላቸው ኦቻ ባወጣው ሪፖርት አስታውቋል። በኢትዮጵያ እስከ ታህሳስ 2023 ድረስ 4.5 ሚሊዮን ሰዎች መፈናቀላቸውን ገልጿል። በእነዚህ ዘርፍ ብዙ ምክንያቶች የአደጋ መከላከል እና ተጋላጭነት ለመቀነስ አፋጣኝ እርምጃ ወሳኝ መሆኑን የኦቻ ሪፖርት ጠቁሟል። በመጨረሻ ዜና በምዕራባዊ ዳርፉር ትልቁ የሆነውና በሱዳን ጦር ቁጥጥር ስር የምትገኘው ብቸኛ ከተማ አልፋሸር በቅርብ ጊዜ ውስጥ በአማጽያን ቁጥጥር ስር ልትወድቅ እንደምትችል በሱዳን የአሜሪካ ልዩ መልእክተኛ አሳሰቡ። በሱዳን ጦር እና በፈጥኖ ደራሽ ኃይሉ የእርስ በርስ ጦርነት ውስጥ ከገቡ 14 ወራት ያስቆጠረ ሲሆን ከተማዋ በአማጽያኑ ከበባ ስር ትገኛለች። በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሪሎ ፈጥኖ ደራሽ ኃይሉ የኤልፈሽር ከተማን የሚቆጣጠር ከሆነ ዳርፉርን ከማዕከላዊ አስተዳደር ለመነጠል ይረዳል ብለው ያምናሉ ሲሉ ለቢቢሲ ተናግረዋል። መልእክተኛው በማንኛውም ሁኔታ ውስጥ ሀገራቸው አሜሪካ ለዳርፉር የሀገርነት እውቅና እንደማትሰጥ ገልጸዋል። ዲፕሎማቱ በፈጥኖ ደራሽ ኃይሉ ውስጥ ኤልፈሽርን መቆጣጠር ዳርፉርን እንደ ሀገር መመስረት አድርጎ የሚያስቡ አሉ ካሉ በኋላ ከዚህ የህልም ዓለም ሊነቁ ይገባል ሲሉም አክለዋል። ጨምረውም ካለፈው ሚያዝያ ጀምሮ ፈጥኖ ደራሽ ኃይሉ ጥቃቱን ባጠናከረበት ኤልፈሽር ከተማ የተኩስ አቁም እንዲደረግም ጠይቋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።